ሰላም ልጆች፣ እንዴት ናችሁ? ሳምንታዊ የሽርሽር ዝግጅታችን ተጀምሯል። ዛሬ አንድ ትልቅ ተቋም እንጎበኛለን። ምን አይነት ተቋም ካላችሁ የሀገራችንን መረጃ በአስገራሚ ሁኔታ የሚቆጣጠረውን የኢንፎርሜሽን መረብ ደህንነት ኤጀንሲን አጠቃላይ ሁኔታ ምን እንደሚመስል፣ ለታዳጊዎችስ ምን የተለየ ነገር አለው የሚለውን ከአስጎብኛችን ጋር በመሆን እንጎበኛለን። እናንተም በየቤታችሁ ያላችሁ ታዳጊዎች አብራችሁን ተከታተሉ። ልጆች፣ ወደ ውስጥ ገብተን ጉብኝታችንን ከመጀመራችን በፊት የኢንፎርሜሽን መረብ ደህንነት ኤጀንሲ ወይም ኢንሳ መቼ፣ በማን ተመሰረተ የሚለውንና የስሙ ትርጓሜም ምን እንደሆነ አስጎብኛችን ይገልጽልናል።
እሺ ልጆች፣ እንኳን ደህና መጣችሁ ወደ ኢንሳ። ኢንሳ ማለት እንግዲህ በ abbreviation Information Network Security Administration ማለት ነው። የኢንፎርሜሽን መረብ ደህንነት አስተዳደር ማለት ነው። በፊት የኢንፎርሜሽን መረብ ደህንነት ኤጀንሲ ይባል ነበረ። አሁን አስተዳደር ሆኗል፣ ከ2 ወር በፊት ማለት ነው። ኢንሳ እንግዲህ የተቋቋመው በ1999 ዓመተ ምህረት ነው እንደኛ አቆጣጠር። እሺ። ተመርቆ ስራ የጀመረው አምና ሚያዝያ 9 2013 ዓመተ ምህረት ነው። መርቀው የከፈቱት ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። እንደ አጋጣሚ ሆኖ ደግሞ ይህንንም ህንጻ ያስጀመሩትና የመሰረት ድንጋይ ያስቀመጡት ደግሞ ራሳቸው ነበሩ። መርቀውም ደግሞ የከፈቱት ራሳቸው ናቸው። ወደ ውስጥ ገብተን አጠቃላይ ጉብኝታችንን እንጀምራለን ማለት ነው። Talent center እናያለን፣ exhibition center እናያለን፣ ሌሎች የጉብኝት መዳረሻዎች ይኖሩናል። ወደ ውስጥ እንገባለን። እሺ። እንዳልኳችሁ ወደ ውስጥ ገብተን ከምናያቸው ክፍሎቻችን መካከል አንደኛው የኢትዮ Cyber Talent Center ይባላል። እሺ፣ ኢትዮ Cyber Talent Center ማለት እንግዲህ በዋናነት በሳይበር ደህንነት ዘርፍ ልዩ ተሰጥኦ ያላቸውን ታዳጊዎችና ህጻናትን እየመለመለ ብቁ የሚያደርግ ክፍል ነው። የዚህ ክፍል ደግሞ ኃላፊ አቶ ካሳሁን ይባላሉ። እሳቸው ደግሞ በደንብ አድርገው ስለዚህ ክፍል ማብራሪያ ይሰጧችኋል ማለት ነው።
እሺ፣ እንኳን ደህና መጣችሁ። ካሳሁን እባላለሁኝ። የዚህ የኢትዮ Cyber Talent Center ኃላፊ ነኝ። ኢትዮ Cyber Talent Center አላማው ምንድን ነው? በ cyber security በየትኛውም የሀገራችን ክፍል ውስጥ ተሰጥኦ ያላቸውን፣ በ cyber security ተሰጥኦ ያላቸውን ልጆች በተለያየ ይሄ hunting mechanism hunt እየተደረጉ ማለት እየታደኑ እየመጡ በ cyber security ስልጠና የሚሰጥበት ማዕከል ነው። ይሄ ማዕከል የምንመለምልባቸው የተለያዩ ዘዴዎች አሉ። አንደኛው ዘዴ portal አለን። cychallenge.insa.gov.et የሚል portal አለን። እዛ portal ላይ ምን ሀሳብ ያላቸውን፣ ይህንን መስራት እፈልጋለሁ፣ ይህንን ነገር እንድታገዝ እፈልጋለሁ የሚሉትን ነገር በ proposal መልክ ያቀርባሉ። ያንን አይተን መልምለን እናመጣለን። አንደኛው በዛ የምናገኝበት ነው። ሁለተኛ በ recommendation፣ በተለያየ ሁኔታ ስለዚህ ማዕከል የሚያውቁ ሰዎች ብታዩቸው ብለው recommend የሚያደርጉንን ሰዎች በ recommendation አማካኝነት እዚህ አምጥተን ስልጠና እንሰጣለን። ሁለተኛው ማለት ነው። ሶስተኛው አሁን በየትምህርት ቤቱ እየተንቀሳቀስን ያለንበት አንድ ፕሮግራም አለን። ክበባትን በማቋቋም ማለት ነው። ልክ እንደ ጸረ ሙስና ክበብ፣ HIV ክበብ እንደሚባለው cyber security ክበባትን በየትምህርት ቤቱ እያቋቋምን ነው። በዚህ ክበባት ውስጥ በሚኖራቸው ተሳትፎ ደግሞ ወደዚህ ስልጠና መጥተው አቅማቸውን ማሳየት የሚፈልጉ ሰዎችን እንመለምላለን። በእነዚህ ዘዴዎች እንመለምላለን ማለት ነው። እስካሁን ድረስ በተለያየ ሁኔታ ያገኘናቸውን ወደ 40 የሚሆኑ ልጆችን ስልጠና ሰጥተናል። አሁን ደግሞ 30 የሚሆኑ ልጆች ተቀብለን ስልጠና ለመስጠት ዝግጅት ላይ ነው ያለነው። አብዛኛውን መደበኛ ትምህርታቸውን ባልነካ መልኩ ስለሆነ ስልጠናውን የምንሰጠው more ቅዳሜ ወይም ደግሞ ከስራ ሰዓት በኋላ፣ ከ class በኋላ ከወጡ በኋላ የሚኖሩ ነው ስልጠናው የሚሆነው ማለት ነው። መደበኛው ፕሮግራም ለጊዜው በዩኒቨርሲቲ ተማሪዎች ነው ከጊዜ በኋላ የምንጀምረው ማለት ነው።
የተለያዩ ዘርፎች አሉን። ቅድም እንደነገርኳችሁ cyber security ሆኖ ግን ከዛ ጋር related የሆኑ electromagnetic spectrum በሚባለው በ aerospace ም በ robotics ም ከነዚህ ጋር related በሆኑ ዘርፎችም ስልጠናውን እንሰጣለን ማለት ነው። ስልጠናውን ስንሰጥ ማስተማር ሳይሆን mentorship ነው። Mentor ይመደብላቸዋል። ከ mentor ኦቻቸው ጋር በሚኖራቸው እንቅስቃሴ ስልጠናውን እናካሄዳለን ማለት ነው።
እሺ፣ አሁን ተማሪዎች ስልጠና የሚሰጣቸው በትምህርታቸው በማይነካ መልኩ ነው። ግን ቅዳሜና እሁድ እዚህ የመጡ ነው ስልጠና የሚወስዱት ወይስ በየትምህርት ቤቱ ነው?
ቅዳሜ እዚሁ እየመጡ ማለት ነው። ቅዳሜን ነው ለጊዜው፣ እሁድን ሳይሆን ቅዳሜን እስከ 8 ሰዓት ድረስ ነው። እዚሁ መጥተው ስልጠናቸውን ይወስዳሉ። ስልጠና የሚወስዱበትን በኋላ እናያለን። እዚሁ ነው መጥተው ስልጠናውን የሚወስዱት ማለት ነው። እንደምታዩት ይሄ እንግዳ ማረፊያችን ነው። ያው ለህጻናት በሚሆን መልኩ፣ ምክንያቱም እድሜያቸው ከ9 ዓመት ጀምሮ ነው እስካሁን ድረስ እየተቀበለን ያለ ነው። ለህጻናት በሚሆን መልኩ የተዘጋጀ ነው። ይሄ እንግዳ ማረፊያችን ነው። ወደ ውስጥ እየገባን ደግሞ ሌሎቹ ክፍሎች እናያለን። ይህ የምትመለከቱት library ያችን ነው። Library ያችን በአንድ ጊዜ ሰባት ሰዎች ይይዛል። ሰባት ሰዎች ይይዛል በአንድ ጊዜ። Digital library ነው ያደረግነው። ምክንያቱም ቅድም በነገርኳችሁ ሁኔታ ስልጠናውን የምንሰጠው mentorship ስለሆነ የሚፈልጉትን ነገር፣ የሆነ ነገር stuck ሲያደርጉ ወይም problem happen ሲያደርግባቸው እንዴት አድርገን solve እናደርገዋለን የሚለውን ነገር የ research paper ኦችን፣ የምርምር ውጤት ጽሁፎችን ነው የሚያነቡት እና እነዛን ደግሞ የሚያገኙት በ soft copy ስለሆነ recent የሆኑ አዲስ የተጻፉ ጽሁፎችን ለማግኘት የሚጠቀሙት ዲጂታል ስለሆነ በ digital library ነው የምንጠቀመው። እዚህ ካነበቡ በኋላ ስራቸውን ለመስራት የሚጠቀሙበት ደግሞ የምታዩት workstation ኣችን ነው። Workstation ኣችን ይህን ይመስላል። ይሄ workstation ኣችን በአንድ ጊዜ 36 ሰዎችን ማስተናገድ ይችላል። እያንዳንዱ ጠረጴዛ የራሱ የሆነ ኮምፒውተር አለው። ኢንተርኔት ለሁሉም የሚዳረስ ማለት ነው። ጥሩ የሆነ የኢንተርኔት access አለ። ይህንን በመጠቀም ስራቸውን እዚህ ይሰራሉ ማለት ነው። ስራቸውን እዚህ ከሰሩ በኋላ test ለማድረግ፣ የሰሯቸውን ስራዎች test ለማድረግ ወይም ደግሞ ከ hardware ጋር ግንኙነት ያላቸውን ስራዎች በሚሰሩበት ጊዜ ደግሞ የሚጠቀሙት የ mini laboratory አለን።
ልጆች በዚህ በምትመለከቱት workstation ውስጥ እድሉን አግኝተው ስልጠናውን እየወሰዱ ካሉ ተማሪዎች መካከል ተማሪ ኢዮስያስ ስለሺና ኢዮቤድ ተጠቃሽ ናቸው። ታዲያ የመጀመሪያውን ዙር ስልጠና የወሰደው የ12ኛ ክፍሉ ተማሪ ኢዮስያስ አሁን ላይ ባገኘው ስልጠና መሰረት የመኪና ስርቆትን ለመከላከል የሚጠቅም application ሰርቶ በማጠናቀቅ ላይ ሲሆን፣ ተማሪ ኢዮቤድ ደግሞ ከ hacking ጋር በተያያዘ የተለየ tool እየሰራ ያለ ልጅ ነው። በተመሳሳይ መልኩ ሌሎችም በዚህ ማዕከል ውስጥ ስልጠናውን እየወሰዱ ይገኛሉ።
ይሄ mini lab ኣችን ነው። ከዚህ በላይ resource በሚፈልጉበት ጊዜ፣ ትልልቅ ስራዎችን እየሰሩ ትልልቅ ነገሮችን test ማድረግ በሚፈልጉበት ጊዜ ዋናው expert ኦቻችን የሚሰሩበትን lab መምጣት የሚችሉትን እቃዎች እዚህ እያመጣን፣ ካልሆነ ደግሞ ራሳቸው ሰራተኞቹ ራሳቸው እየሄዱ test ያደርጋሉ። እዚህ የምታዩት ሄልሜቱ በአንድ ሰልጣኝ የተሰራ ሄልሜት ነው። ለመከላከያ purpose የሚሆን function ኑን ወደፊት ምን አገልግሎት ይሰጣል የሚለውን ነገር እናይበታለን። የምታዩቸው ድሮኖች ላይ ተሰርተው የመጡ ቢሆኑም እነዚህ ድሮኖች ላይ ራሱ ልጆቹ customize እያደረጉ ማለት ነው፣ ሰልጣኞቹ customize እያደረጉ የተለያዩ ስራዎችን እየሰሩባቸው ያሉ ነገሮች ናቸው ማለት ነው። እና ይሄ እንደ lab የምንጠቀምበት mini ላቦራቶሪያችን ነው። ይሄ
እነዚህ ከዚህ በፊት በነበሩ ነው ወይስ አሁን በቅርቡ በነበሩ ሰልጣኞች የተሰሩ ናቸው?
ከዚህ በፊት በነበሩ ሰልጣኞች የተሰሩ ናቸው። በ prototype ደረጃ የሰሯቸው ስራዎች ናቸው። ቀጣይ የምናየው ክፍል የሻይ ቡና የሚሉበት፣ ራሳቸውን የሚያዝናኑበት፣ refresh የሚያደርጉበትን ክፍል ነው። ክፍል ሻይ ቡና የሚሉበት፣ refresh የሚያደርጉበት፣ በስራ ላይ ከቆዩ በኋላ Refresh ለማድረግ ሻይ ቡና የሚሉበት የሻይ ቡና ክፍላቸው ነው። እንደምታዩት ክፍል ውስጥ ወንበር የለም። ወንበር ያልተደረገው ሆን ተብሎ ነው እዚህ ውስጥ ማለት ነው። ምክንያቱም እዛ ስራ እየሰሩ ቁጭ ብለው ይውላሉ ብዙ ሰዓት። ልጆቹን manage መደረግ ስላለባቸው የወገብ ህመም or something እንዳያጋጥማቸው ወንበር ያልተደረገው ሆን ተብሎ ነው። ግን ስራቸውን መስራት በሚፈልጉበት ጊዜ የያዟቸውን ላፕቶፖች፣ የሚሰሩባቸውን ላፕቶፖች ይዘው መጥተው እዚህ ቁጭ አድርገው መስራት ይችላሉ ማለት ነው። ሻይ ቡና ይላሉ። ሻይ ቡና ይቀርብላቸዋል። ራሳቸውን እያስተናገዱ እዚህ ሻይ ቡና እያሉ እየተጫወቱም refresh የሚያደርጉበት ክፍል ነው ማለት ነው። እና ቅድም እንደነገርኳችሁ በሀገር ደረጃ አይደለም፣ በሀገር ደረጃ፣ በዓለም ደረጃ የ cyber security professional እጥረት አለብን። ይህንን የ cyber security professional እጥረት ለመፍታትና የነገ ትውልዶችን ለመቅረጽ ታስቦ ማዕከሉ በእንደዚህ አይነት ሁኔታ ተዋቅሯል። Any ጥያቄ አስተያየት ካላችሁ discuss ማድረግ እንችላለን።
ይህ ማለት ስራቸውን ከሰሩ በኋላ ከጨረሱ ወይም ሳይጨርሱ ማረፍ ይችላሉ ማለት ነው።
አዎ፣ ሻይ ቡና ለማለት just refresh ለማድረግ ራሳቸውን ማዝናናት በሚፈልጉበት ጊዜ እዚህ መጥተው ሻይ ቡና የሚሉበት ክፍል ነው። እረፍት የሚያደርጉበት ማለት ነው። እረፍት የሚወስዱበት ክፍል ነው። እሺ፣ talent ማዕከሉን በተመለከተ ከኔ ጋር ያለውን ሁኔታ ጉብኝት ጨርሰናል። በመቀጠል የስራ ባልደረባዬ ሀብታሙ ደግሞ ኤግዚቢሽን ማዕከሉ ምን ይመስላል የሚለውን ነገር ያሳያችኋል። ወደዛ እንሄዳለን።
አሁን ደግሞ ቀጣይ የምናየው የኢንሳ exhibition center ይባላል። የኢንሳ ምን ምን ስራዎችን ይሰራል የሚለውን ነገር የምታውቁበት ማለት ነው። ስለዚህ ቅድም እንዳልኳችሁ ሳይበር ማለት ይመስላችኋል? ሳይበር ሲባል የታችኛው የ talent center ኡ ስያሜ አሁን ኢትዮ Cyber Talent Center ነው አይደል የሚባለው? ምን ማለት ነው ሳይበር?
Internet security እና coding ከተያያዘ፣ C++ ከተያያዙ ነገሮች።
አንቺስ?
እሱ እንዳለ።
አንተስ? አንተስ?
መከላከል።
አይ፣ በጣም ጥሩ ነው የገለጻችሁት። ከዛ ብዙም የሚለይ አይደለም። አሁን አንዳንዱ ሳይበር ሲባል ዝም ብሎ IT ብቻ የሚመስለው አለ፣ ኢንተርኔት ብቻ የሚመስለው ማለት ነው። ሳይበር ከዛ ትንሽ ከፍ ያለ ነው። ሳይበር ሲባል አንደኛ ቴክኖሎጂው አለ፣ ከዛ ደግሞ ሰው አለ አይደለ? ሰው ነው ሁሉን ነገር የሚፈጥረውም የሚጠቀመውም የሚያንቀሳቅሰውም ሰው ነው። ከዛ ደግሞ ቴክኖሎጂ ደግሞ እንዳለ ሆኖ ደግሞ መሰረተ ልማቶች ደግሞ አለ አይደለ? የሚያገናኙ ሁሉን ነገር። ከዛ ደግሞ ባህል የሚባል ነገር ደግሞ አለ እዛ የሚለዋወጠው። ከዛ ደግሞ data ው ደግሞ አለ አይደለ? አሁን ይሄ መሰረተ ልማቱ ተዘርግቶ ኔትወርኩ ኖሮ ሰው ኖሮ ደግሞ data ው ከሌለ ምንም የምንለዋወጠው መረጃ የለም ማለት ነው። ስለዚህ እነዚህን ሁሉ አቅፎ የሚይዝ ፈጠራ ማለት ነው ሳይበር ማለት። ሳይበር ሲባል by the way የግሪክ ቃል ነው። Cyber to steer ማለት ነው፣ መግራት ማለት ነው። አንድ ነገር መግራት፣ dynamic የሆነ change ነው አይደል ያለው። ሳይበር የሚባለው ፈጠራ አኗኗራችንን እየገራ ያለ ቴክኖሎጂ ነው ማለት ነው፣ ወይም ደግሞ አጠቃላይ ፈጠራ ነው ማለት ነው። ስለዚህ ቅድም እንዳልኳችሁ ይሄኛው የኢንሳ exhibition center ነው። ኢንሳ ምን ምን ስራዎችን ይሰራል የሚለውን የምናይበት ነው። ከዛ በፊት እዚች ጋር አንድ documentary አለች። አሁን ይሄ ህንፃ እንዴት ተጀመረ፣ ማን ነው የጀመረው የሚለውን ነገር የምታዩበት ማለት ነው። ያው በሚገርማችሁ ሁኔታ የዚህ የኢንሳ ዋና ዳይሬክተር ከ12 ዓመት በፊት የኢንሳ ዋና ዳይሬክተር የአሁኑ ጠቅላይ ሚኒስትር አብይ አህመድ ነበሩ፣ ይህን የሚመሩት ማለት ነው። የዛኔ ምን ይመስሉ ነበር የሚለውን ደግሞ አጭር ታዩና ከዛ እንሄዳለን። ተቀርጾ ስለተቀመጠ ማለት ነው። እሺ፣ ያላችሁ የዛሬ 12 ዓመት የኢንሳ ዋና ዳይሬክተር እያሉ አብይ እኚህ ነበሩ። 2001 ይላል አይደል? Almost ከ13 ዓመት በፊት ማለት ነው።
የሚቀጥለው generation future ቴክኖሎጂ ትውልድ የሚሆን ይፈልጋል።
የሚጠይቀው ዋጋ ካለ ያን ዋጋ ለመክፈል እኛም ከተማ ልማት specially ደግሞ ይህንን ስራ የያዘው ግለሰብም ready ነው የሚል እምነት አለ።
ያሉትን ሰምታችኋል አይደለም? ለሚቀጥለው generation ሊተርፍ የሚችል ህንፃ እንገነባለን ነው ያሉት። ስለዚህ በወቅቱ ያለውን ሁኔታ ሳይሆን ቀጣይ 20 30 ዓመት ተሻግሮ ማየት ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ነው ይሄ ህንፃ መሰረት ድንጋይ ተጥሎ የተጀመረው ማለት ነው። ሁለተኛው ደግሞ ኢንሳ ከሚሰራቸው ስራዎች መካከል የ CERT የሚባል ነው። CERT ይታያቸዋል አይደለ? CERT የሚል፣ CERT ማለት Cyber Emergency Readiness and Response Team ማለት ነው። ስለዚህ በሀገሪቱ ላይ የሚቃጡ ወይም ሊቃጡ የሚችሉ የሳይበር ጥቃቶችን የሚከላከል ማዕከል ማለት ነው። እዚህ ኢንሳ ውስጥ ያለ አንድ ስራ ማለት ነው። ይሄ ማለት ምን ማለት ነው? ቅድም እንዳልኳችሁ በተለይ ቁልፍ መሰረተ ልማት የሚባሉ አሉ፣ ተቋማት የሚባሉ አሉ አይደለ? ባንክ ለምሳሌ አሁን የባንክ system down ቢሆን ሰው ገንዘብ ማውጣት አይችልም፣ ማስገባት አይችልም፣ ምንም ነገር እንቅስቃሴ ይቆማል ማለት ነው። ስለዚህ ከየት ጥቃት ሊሰነዘር ይችላል፣ ምን አይነት ጥቃት ሊሰነዘር ይችላል፣ ለዛ ጥቃት ምን አይነት ዝግጅት ማድረግ ይጠበቅብናል የሚለውን የራሱን ፕላን አውጥቶ 24/7፣ 24 ማለት 24 ሰዓት አይደል ያለን በቀን፣ 7 ማለት ደግሞ ሰባቱንም ቀን 24/7 ቁጭ ብሎ የሚሰራ ነው ማለት ነው። አሁን preparation ይላል አይደለ? ቅድመ ዝግጅት ያደርጋል። ከዛ detection and analysis ይላል አይደለ? ጥቃቱ ምን አይነት ነው፣ ከየት ሀገር ነው እና ማን ናቸው ምናምን detect ያደርጋል። ከዛ ደግሞ analyze ያደርጋል፣ ይተነተናል ማለት ነው። ከዛ ደግሞ containment፣ ያንን የመመለስ፣ አንደኛ ጥቃቱ እንዳይደርስ መከላከል ነው። ከደረሰ ደግሞ የከፋ ጉዳት ሳይደርስ ደግሞ ያንን መልሶ ወደነበረበት መመለስ ማለት ነው። ከዛ ደግሞ eradication and recovery ይላል አይደለም? ቅድም እንዳልኳችሁ ጥቃቱ ከተሰነዘረ በኋላ የከፋ ጉዳት ሳይደርስ ወደ ነበረበት መመለስ። ለምሳሌ website ከሆነ እንደዛ፣ የባንክ system ከሆነ እንደዛ ማለት ነው። በመጨረሻ ደግሞ ከዛ ጥቃት፣ ከተሰነዘረው ጥቃት ምን ትምህርት ወሰድን የሚለውን ድጋሚ እንዳይከሰት ማለት ነው ትምህርት ይወስዳል ማለት ነው። ስለዚህ አጠቃላይ CERT የሚባለው ይሄንን የሚሰራ ነው። አገራችን ላይ እንዳልኳችሁ የባንክ፣ የመከላከያን፣ የቴሌኮም፣ የአየር መንገድ የመሳሰሉት ቁልፍ ተቋማት የሚባሉትን የሳይበር ደህንነት የሚጠብቅ አንዱ ስራው ይሄ ነው ማለት ነው። ሁለተኛው ደግሞ smart building የሚባል ታውቃላችሁ? Smart building፣ smart home፣ smart city ምናምን የሚባል concept አለ። Mechanically ከምንሰራቸው ስራዎች ማለት ነው። አሁን ለምሳሌ ይሄ መብራት አለ አይደለም? አሁን ይሄ መብራት የሆነ ቦታ ሄደን ማጥፋት ምናምን ነገር አለብን አይደለም? Smart ከሆነስ detect ያደርጋል። ልክ ሰው ሲገባ detect ያደርግና ሰው እየገባ ነው፣ ስለዚህ ራሱ ይበራል ማለት ነው። ስለዚህ ventilation ይታያቸዋል አይደለ? Ventilation የሚል፣ አሁን ventilation ሲባል ደግሞ ለምሳሌ fan ምናምን ማብራት አለብን አይደል? ሙቀት ሲሆን smart ከሆነስ የውጩን ሙቀት እና የውስጡን ሙቀት ያመጣጥናል ማለት ነው። ስለዚህ ውስጥ ላይ በጣም ሙቀት ካለ ራሱ fan ኡ ይነሳል ማለት ነው። በዛ እያመጣጠነ ራሱ ይሰራል ማለት ነው። Lighting ቅድም ያልኳችሁ ነው። Badging system፣ አሁን ባጅ የሚባል ነገር አለ። አሁን ወደ ተቋም ስትገቡ ለምሳሌ ባጅ እያሳየን ነው የምንገባው እኛ ሰራተኞች ማለት ነው። ስለዚህ ያቺ badge chips አላት ማለት ነው። ራሷ የተገጠመላት ቺፕስ አለች እንደ ኮድ ነገር ማለት ነው። ስለዚህ ሊፍትን መጠቀም ስንፈልግ፣ ቢሮም ስንገባ፣ ወደ ሆነ ቦታም ስንሄድ ያችን እያሳየን ነው ማለት ነው። Access control እዛች ጋር አለች ማለት ነው እንጂ ዝም ብለን ሊፍት ገብተን 10ኛ ፎቅ ብንል 10ኛ ፎቅ ተንደርድረን መሄድ አንችልም ማለት ነው፣ እስካልተፈቀደልን ድረስ ማለት ነው። ስለዚህ smart building ማለት እነዚህን ሁሉ ወደ 12 system ኦች አሉ እንደሚታያቸው access control፣ video surveillance፣ cooling፣ fire system፣ badging፣ ventilation እንደምታዩት ማለት ነው። እነዚህን ሁሉ smart በሆነ መንገድ ቁጭ ብሎ አንድ ባለሙያ የሚቆጣጠርበት ማለት ነው። ይሄ አሁን smart building ነው አይደለ? Smart homes ሲሆን ግቢያችሁን ለምሳሌ ቁጭ ብሎ አንድ ሰው ኮምፒውተሩ ላይ መቆጣጠር ይችላል፣ ስልኩ ላይ ማለት ነው አይደለ? ካሜራ ተክሎ፣ የተለያዩ system ኦችን ተክሎ ወደ ግቢው ማን ገባ አይደለም? ግቢውን ለምሳሌ በሩን ሳይቆለፍ ከሄደ ቁጭ ብሎ በሞባይሉ በሩን መቆለፍ የሚያስችል ቴክኖሎጂ አለ ማለት ነው። ይሄ smart home፣ ከ smart home ወደ smart building፣ ከ smart building ደግሞ ወደ smart city ማለት ነው። ስለዚህ ይሄ አሁን የምታዩት ህንፃ smart building ነው ማለት ነው። የኢንሳ እነዚህም ሁሉ system ኦች የተገጠሙለት ማለት ነው። እነዚህ system ኦች ደግሞ የተሰሩት ደግሞ በዚሁ በኢንሳ ባለሙያዎች ነው ማለት ነው።
እነዚህ ሁሉ አሁን ኦንላይን ላይ ሁሉ እየሰሩ ነው ያሉት።
ኦንላይን ላይ እየሰሩ ነው ያሉት። ይሄንን ለመከታተል በየቦታው መሄድ አይጠበቅብንም። ቁጭ ብለን simply በስልካችን ወይም በላፕቶፓችን መቆጣጠር እንችላለን፣ ማዘዝ እንችላለን ማለት ነው።
አሁን እኛ እንደዚህ ብር ነው አሁን ክፍላችንን ከፍተነው ከሄድን በጣም ርቀን ከሆነ እዛው መቆለፍ እንችላለን። በስልካችን ተቆጣጥረን?
እንችላለን። በሩ ላይ የራሱ የሆነ ቴክኖሎጂ ይገጠምለታል። ያ ቴክኖሎጂ ከስልክ ጋር ይናበባል። ስለዚህ በርን ብቻም አይደለም፣ ኮምፒውተርህን ሳዘጋ ከሄድክ ለምሳሌ ኮምፒውተርህን remotely lock ማድረግ ትችላለህ ማለት ነው። ይሄ በምንድን ነው? በቴክኖሎጂ ነው ማለት ነው።
እስከ ስንት ሜትር ይሄዳል?
እንደ ቴክኖሎጂውን ይወሰናል እሱ ማለት ነው። ግን smart እስከሆነ ድረስ የትም ቦታ ብትሄድ ሁለቱን የሚናበበው እዚህ ያለው ቴክኖሎጂ እና አንተ ጋር የተገጠመው የመቆጣጠሪያ system ማለት ነው።
የሚገናኘው በኢንተርኔት ነው።
በኢንተርኔት ስለሆነ ለምሳሌ አንተ ከአሜሪካ ካለ አንድ ሰው ጋር ማውራት ትችላለህ አይደለም? Video conference ምናምን ርቀቱ አይደለም የሚወስነው፣ ዋናው ቴክኖሎጂ ነው ማለት ነው። ጥሩ connection ካለ መገናኘት ማውራት ትችላለህ ማለት ነው።
ጥሩ connection ባይኖር ከበር ጋር ምንም አይነት connection አይኖርም።
ላይኖር ይችላል። ልክ እንደዛው አንተም ከበርህ ጋር፣ ከግቢ ጋር፣ ከህንፃ ጋር መገናኘት ትችላለህ ማለት ነው። R&D የሚባል department አለ፣ research and development ማለት ነው። ስለዚህ አሁን እዚህ ጋር የምታዩቸው ለምሳሌ የተለያዩ የ communication platform ኦች ናቸው። ፌስቡክ ታውቃላችሁ፣ ዙም ታውቃላችሁ አይደለም? Gmail፣ Yahoo Mail ምናምን ሲባል ታውቃላችሁ፣ ዋትሳፕ ታውቃላችሁ። እንደዚህ ሁሉ ግን የተመረቱት ውጭ ሀገር ነው። እኛ ገዢዎች ነን አይደለም? ስለዚህ ኢንሳ ምን አደረገ? እነዚህን ቴክኖሎጂዎች በራስ አቅም አለማ ማለት ነው። ለምሳሌ ደቦ የሚባል video conference system አለ። ኢንሳ አልምቶ ቁጭ አድርጓል ማለት ነው። ኢንሳ ይጠቀምበታል፣ ሌሎች ተቋማት ይጠቀሙበታል። ቀስ እያለ ደግሞ ወደ ህዝቡ ይወጣል ማለት ነው።
ስለዚህ አሁን Play Store ላይ ብንገባ አናገኘውም ማለት ነው።
አሁን አናገኘውም፣ deploy አልተደረገም፣ ገና ነው። እሱ ደግሞ የራሱ የሆነ ለምሳሌ አሁን የዚህ ሁላ communication የሆነ ቦታ store መደረግ አለበት አይደል? ስለዚህ big data center ያስፈልጋል ማለት ነው። እነዚህ ትላልቅ data center ኦች ከተሟሉ በኋላ እነዚህ የምንላቸው communication platform ኦች ለህዝቡ public ይለቀቃሉ ማለት ነው። ፌስቡክን የሚተካም ወደፊት አለ እቅድ ላይ ማለት ነው። እንዳልኳቸው አሁን ደቦ ተሰርተዋል። ዋትሳፕን የሚተካ ሲርኩን የሚባል ተሰርተዋል። ጂሜይልን ያሁን የሚተካ ደግሞ ኤርጋ ሜል የሚባል ተሰርቷል። እነዚህ ሁሉ አሁን እኛ ኢንሳ እየተጠቀምንባቸው ነው። እኛ አሁን
አሁን መች ነው እነዚህ እነ ደቦ ምናምን ነው የሚወጡት?
ቅድም እንዳልኩ ትላልቅ መሰረተ ልማቶችን ገንብተን ስንጨርስ data center በዋናነት። ሌላው ደግሞ ኢንሳ የሚሰራው ስራ ምን መሰላችሁ? የ secure communication product ይባላል። አሁን ይሄ የያዛችሁት ለምሳሌ የአጭር ርቀት ሬዲዮ ነው። ባለፈው ጠቅላይ ሚኒስትሩ ጦር ሜዳ ሲሄድ ታስታውሳላችሁ? ሬዲዮ ይዘው ሲያወራ ምናምን ነገር። ስለዚህ end to end encrypted የሆነ የሬዲዮ ነው ማለት ነው። Encrypted ማለት ምን ማለት ነው? በዚህ ሬዲዮ እና በዛኛው ሬዲዮ መካከል የሚደረገው communication encrypted ነው። አንተ ትናገራለህ፣ ልክ እዛኛው ጋር ሲደርስ ነው መልእክቱ የሚደርሰው እንጂ መሀል ላይ ቢጠለፍ ዝም ብሎ ሽ ምናምን የሚል ድምጽ ነው እንጂ ሌላ ነገር አይሰማም ማለት ነው። Encrypted ነው ማለት ነው። እነዚህ ራሳቸው ምርቶቹ እዚሁ ኢንሳ ውስጥ ነው የሚመረቱት። ውስጥ ያሉት እነዚህ የምታዩቸው ቦርዶች ናቸው። PCB ይባላሉ። Printed circuit board ማለት ነው። ስለዚህ እነዚህን ኮዶች መሰረት በማድረግ እንደነዚህ አይነት ሬዲዮኖች ይሰራሉ ማለት ነው። የኢንሳ exhibition center ጉብኝት ጨርሰናል። እነዚህ ደግሞ የምታዩቸው እንግዲህ ተቋሙ በተለያየ ጊዜ ከተለያዩ ተቋማት እና ድርጅቶች ያገኛቸው እውቅናዎች ናቸው። ያው እንግዲህ አንድ ስራ ሲሰራ እውቅና ያስፈልገዋል አይደለም? ሽልማት እውቅና ያስፈልገዋል። በዛ ደረጃ የተገኙ ናቸው። ብዙዎቹ ደግሞ ቅድም እንዳልኳቸው የፈጠራ ስራዎች ስለሆኑ ከኢትዮጵያ አእምሯዊ ንብረት ጽሕፈት ቤት የሚባል አለ አይደለ? ፓተንትን የሚመዘግብ፣ ፈጠራን የሚመዘግብ ማለት ነው። ስለዚህ ኢንሳም ደግሞ እንደ ተቋም የሰራቸው የተለያዩ የፈጠራ ስራዎች አሉ። ለዛ የተሰጡ recognition ኦች ናቸው። እነዛ የምታያቸው ብዙ ሰርተፊኬቶች ለ sample ነው እንጂ እዚህ በጣም በርካታ አሉ። ለምሳሌ ይሄ የምታዩት ደግሞ ባለፈው ሳተላይት መጥቋል አይደለም? ሳተላይት ማምጠቅ ሂደት ላይ ደግሞ ቁልፍ ሚና ከተጫወቱ ተቋማት መካከል አንዱ ኢንሳ ነው። ለዛ የተሰጠው recognition ነው።
ልጆች፣ እስካሁን ድረስ የተከታተላችሁት የኢንሳ የኤግዚቢሽን ማዕከል በጣም አስገራሚ ነበር አይደል? ይህ መስሪያ ቤት ከሚሰራው እጅግ አስገራሚና አስደናቂ የስራ ብዛት ያገኛቸው ሽልማቶችም ተገቢ ናቸው እንደምትሉ አልጠራጠርም። በመጨረሻም የጎበኙት ታዳጊዎች ራዕይ ያላቸው ልጆች እንደሆኑ አስጎብኛችን በመተማመን በዋና ስራ አስፈጻሚ ቢሮ እንዲገቡና እዛ አረፍ ብለው የተመለከቱትን ጠይቋቸዋል። ወደ ውስጥ አብረናቸው እንግባና እንከታተል።
ይሄ በር እንዴት መሰላችሁ የሚከፈተው? ዝም ብሎ እንደምናውቀው በማንኳኳት ምናምን አይደለም። አንድ እንግዳ ሲመጣ እዚህ ጋር ይመጣና አስፈላጊ ከሆነ በመልእክት መልእክቱን ነግሮ ይሄዳል በድምጽ። አሁን እዚህ ጋር ፊት ለፊት ላይ ካሜራ ስላለ ከዛ የእሳቸው ጸሐፊ ያየችን ነው ማን እንደመጣ እዚህ ማለት ነው። ስለዚህ እዚህ ጋር knock እናደርጋለን ማለት ነው። ከዛ ሲፈቀድልን ከውስጥ ነው የሚከፈተው። አሁን ተከፍቶልናል፣ እንገባለን ማለት ነው። እያንኳኳ እንደሆነ ይከታተሉናል ብያችሁ የለ? እዚህ ጋር ያለው እሷ ለምሳሌ የዚህ ቢሮ ጸሐፊ ነች አይደለ? ስለዚህ ቅድም እንዳልኳችሁ በዚች ካሜራ አማካኝነት ማን እንደሆነ ለይታለች። እንድንገባ ተፈቅዶልናል፣ ገብተናል ማለት ነው። ይህ የምታዩት የዋና ዳይሬክተሩ ጸሐፊ ቢሮ ነው ማለት ነው። የእሳቸው ቢሮ ደግሞ ሁሉ ነገር smart ስለሆነ እንደምታዩት በዚች በካርድ ነው የምትከፈተው ማለት ነው። አያችሁ አይደል? ግቡ። በኢንሳ የነበራችሁ ጉብኝት ይሄን ይመስላል። በእኔ በኩል ጠንክራችሁ ተማሩ፣ በርቱ። ከምንም በላይ ደግሞ ያው ሀገራችሁን ውደዱ። እናንተ በቆይታችሁ ምን እንደተሰማችሁ፣ ምን እንደተማራችሁ ደግሞ ሀሳባችሁን ንገሩኝና እንጨርሳለን ማለት ነው።
ስሜ ግሩም አበባየው ይባላል። የሰባተኛ F ክፍል ተማሪ ነኝ። አሁን ባሳለፍነው ጊዜ በጣም የሚገራርሙ ቴክኖሎጂዎችን የሰሩ ተሰጥኦዎችንም በደንብ አይተናል። ከአንተ ጋርም የነበረን ጊዜ በጣም አሪፍ ነበረ እና ይህንን እድልም ስለሰጣችሁኝ በጣም አመሰግናለሁ።
በመጀመሪያ ይህ እድል ስለተሰጠኝ አመሰግናለሁ። ስሜ አሚን ክፍሌ ይባላል። የመጣው ከሰባተኛ F ክፍል ነው፣ ከንዋይ ቻሌንጅ አካዳሚ ቁጥር 2። በነበረን ቆይታ በጣም ጥሩ ነበረ እና አንተንም አመሰግናለሁ።
ስሜ አምላክ ስራ ቻላቸው ይባላል። የመጣሁት ከነዋይ ቻሌንጅ አካዳሚ ነው። በመጀመሪያ እድል ሰጠን እናመሰግናለን። በዚህ በነበረን ቆይታ ብዙ ቴክኖሎጂዎች እንዳሉና ሀገራችን ወደ ትልቅ ደረጃ መድረስ እንደምትችል አይተናል። እንዲሁም ደግሞ ለእኛ ተምሳሌት የሚውሉ ነገሮችንም አይተናል። መጠየቅ የምፈልገው ጥያቄ አለ። ወደፊት ኢንሳ ታዳጊዎች ላይ ምን መስራት ይፈልጋል? ማለትም በሳይንስና ቴክኖሎጂ ላይ ችሎታ ያላቸው ተማሪዎችን ይፈልጋል የሚለውን ማወቅ እፈልጋለሁ።
እሺ፣ እንግዲህ ከጉብኝታችሁ በመነሳት የጠየቃችሁ ጥያቄ የኢንሳ በሳይንስና ቴክኖሎጂ ዘርፍ በተለይ ለህጻናት ምን ያስባል፣ ህጻናትን ለማሳደግ ለማብቃት የሚል ነው አይደለም? ያው አንዱ የምንረዳው ጊዜው ዘመኑ ራሱ የቴክኖሎጂ ዘመን ነው አይደለም? ወደ ዲጂታል ዘመን እየገባን ነው። ስለዚህ ያ ግድ እስከሆነ ድረስ ደግሞ በዛ ዘርፍ ደግሞ ባለሙያዎችን ማብቃት አለብን ማለት ነው። ኢንሳ እንደ ተቋም ቅድም እንዳልኳችሁ ግድም ስለሚለው አንድ፣ ሁለተኛ ደግሞ የመጪው ትውልድም ደግሞ ተቋም ስለሆነ ይሄን ዘርፍ የሚቀበሉት የሚረከቡት የአሁኑ ታዳጊዎች ናቸው አይደለም? ስለዚህ ይሄን ስለሚያምንና ግድም ስለሆነ ለታዳጊዎች ልዩ ትኩረት ይሰጣል። ይሄን የምናረጋግጠው አንደኛው ቅድም መግቢያ ላይ የመጀመሪያው ከህንጻው ስገቡ የመጀመሪያው floor ምንድን ነው? የመጪው ትውልድ የዚህ ዘርፍ የመጪው professional ኦች የሚለሙበት ተቋም ማለት ነው። ስለዚህ አንዱ ማረጋገጫችን ምንድን ነው? ለዛ ነው እዛ ላይ ሁሉም talent አለኝ የሚል ህጻንም ታዳጊም መጥቶ talent ኡን check አድርጎ professional ሆኖ መውጣት ይችላል ማለት ነው። ሁለተኛ የዛሬው ጉብኝታችንም ደግሞ አንዱ ለህጻናት ትኩረት መስጠታችን ነው አይደለም? ወደፊትም ህጻናት ኢንሳ ውስጥ መጥተው እንዲበረታቱ እንዲያዩና inspire እንዲሆኑ ደግሞ እንደዛ ጉብኝቶችን ደግሞ እንቀጥላለን ማለት ነው አይደል? ሁሉ ነገር ከመነሳሳት ነው የሚጀምረው ማለት ነው። ሶስተኛው Cyber Talent Center ውስጥ የተማሩ ልዩ ተሰጥኦ ያላቸው ህጻናት ደግሞ የተለያየ ቦታ የመቀጠር እድል፣ ስራዎችን የሚሰሩ ከሆነ ደግሞ እነዛን እገዛ እንዲያገኙ በፋይናንስም በምክርም በምንም እገዛ እንዲያገኙ ኢንሳ ያደርጋል ማለት ነው። ስለዚህ ኢንሳ በጥቅሉ ለታዳጊዎች ልዩ ትኩረት ይሰጣል። ይህን የሚያደርገው ደግሞ ታዳጊዎች ወደዚህ ዘርፍ መሰማራት ስላለባቸው፣ ተሰጥኦአቸውን ማልማት ስላለባቸው ነው ማለት ነው። ኢንሳ የታዳጊዎችና የመጪው ትውልድ ተቋም ነው።
እሺ።
እሺ፣ እናመሰግናለን።
ስሜ አሮን ሳሙኤል ይባላል። የመጣሁት ከነዋይ ቻሌንጅ አካዳሚ ከቁጥር 2 ትምህርት ቤት ነው። በነበረን ቆይታ በጣም ደስ ብሎኛል። ማወቅ የፈለግኳቸውን ነገሮች ስላወቅ በጣም አመሰግናለሁ። ልጆች፣ እንግዲህ በዛሬው በኢንሳ የነበረን ጉብኝት ይሄን ይመስላል። እንግዲህ እኔም ጓደኞችም ጥሩ እውቀት አግኝተንበታል። እናንተም እድሉን ካገኛችሁ መጥታችሁ እንድትጎበኙ እጋብዛችኋለሁ። ደህና ሁኑ።